ሰላም ለእናንተ የሆኑት ተመልካቾች፣ እንዴት አላችሁ? በያላችሁበት ሰላም ብያለሁኝ። እንግዲህ የሀዘን ነገር በጣም ከባድ ነው እና እስኪ አብረን እንመልከት።
ልጅቷ ምን ሆናለች? ሁለቱም ልጆች ሞተዋል።
በሰዓቱ አንተን መጀመሪያ ላይ የደረስከው ቤቱ ላይ እና እስኪ ያን ስሜት አካፍለን። ምን ነበር የተሰማ? ያየው exactly ምን ነበር?
በሰዓቱ ያየሁት በቃ ደረስኩ፣ ገባሁ። ስገባ እንዲያውም ቤት ውስጥ ያሉም አልመሰለኝም። በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው። ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻልኩም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አለ፣ ይሄ ተቆርጧል፣ ደም አለ። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው። ያችኛዋ በቃ ይችኛዋ እንትን ደሟን እንዳየሁ ወደዚህኛዋ ተመልሼ እንዲህ እንዲህ ብላትም እንትን አለ።
በጣም ነው
ከዛ በኋላ ተመልሼም እንትን አላልኩም።
የጭካኔ ማለት ነው።
ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት።
ይሄ እንዳለ ሆኖ ደግሞ ይሄ የተቀዳደዱ ወረቀቶች ነበሩ።
ወረቀት የተባለው ጠረጴዛ ላይ ነው።
እስኪ ስለ
ምን አይነት ወረቀት እንደው አላውቅም። ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው document ይመስለኛል ምናምን እንደዛ ነገር ይመስለኛል። እንዳለ ተበጫጭቆ ነው የተቀመጠው።
እንዳለ document ኦቹን ቀዳደዋለች።
ተቀዳደዋል። በትንሹ ድቅቅ አድርጋ ነው የቀደደችው። እንዲሁ
በጣም ነው የሚገርመው ላዩ ላይ ያለው መንፈስ ማለት ነው።
ልብሶቹም ደግሞ እንደዚህ
ልብሶቹም አዎ ቦርስ እንትን ሶፋ ላይ ወጥታ አስቀምጣቸዋለች።
ከዝርፊያ ጋር የሚመሳሰል ነገር አለ፣ ለስርቆት የሚዳረግ ነገር ወይስ ሌላ ነገር?
እንግዲህ ያን ጨምሬ እንትን አላልኩም።
ማለት የተሰረቀ ነገር ስታየው የቴሌቪዥን ወይ ሌላ ነገር
አለ። ሌላው ነገር እኮ አለ፣ ቴሌቪዥኑም አለ። ቤት ውስጥ ያለውን ንብረት አሁን እኔ በግልጽ አላውቀውም።
ይሄ እንግዲህ የሚናገረው ልጅ customer ነው፣ ወተት የሚገዛባቸው ልጅ ነው እየተናገረ ያለው። ለሱ ነው ደውሎ ልጆቼ ምን ሆነው ነው ደውላልኛለች ሰራተኛዋ እና ቤት አይደለም ፖሊስ ጣቢያ ነኝ ብላኛለች ብሎ ሲናገር እንግዲህ ያየው ልጅ
ደረጃውንም አልወጣም፣ ምድር ነው የወደቀው።
በመጀመሪያ ደረጃ የደረሰው ማለት ነው የሚናገረው።
እጁም እግሩም እንትን አለ፣ ወደ ሐኪም ቤት ይዘን ሄድን።
ሰራተኛዋን ታውቃታለህ በቅርበት? ምናልባት ወተት ለልጆች የሚሄድ ከሆነ?
ወተት አንዴም ሁለቴም መታ ወስዳለች። ግን ፊቷን በእንደዚህ እንዲህ ነው ብዬ አለያትም።
ረጅም ጊዜዋ ነው እዛ?
አይደለም፣ ቅርብ ጊዜዋ ነው። በፊት ሌላ ነበረች ረጅም ሰዓት የሰራች፣ እቺ ቅርብ ጊዜዋ ነው።
እሺ፣ ስለ ህጻናቱ እስኪ ንገረኝ። አንዷ መናገር አትችልም።
አዎ።
እስኪ ስለ እነሱ ንገረኝ። ምን አይነት ልጆች ናቸው ልጆች የነበሩ?
ህፃኗ ትንሿ በጣም ህፃን ነች። ያው ገና ከህፃንነቷ ማውራት አትችልም። ያችኛዋም አባ ምናምን እንጂ የምትለው ትልቀኛዋ ያን ያክል አፏን የፈታች አይደለችም። ያው እሷ ደግሞ በተፈጥሮ ትንሽ ያዝ የሚያደርጋት ነገር አለ።
እንግዲህ እንዳያችሁት እንደተመለከታችሁት ነው። እጅግ በጣም ነው የሚያሳዝነው። የእውነት ለመናገር ከሚባለው በላይ ነው የሚያሳዝነው። ማለት ሁሌ አዲስ ነገር ነው የምንሰማው። ሁሌ በጣም ከባባድ ነገሮች ነው የምንሰማው። አሁን ለምሳሌ እነዚህ ህጻናቶች ሞት አሁን ለኛ አዲስ አልሆነብንም። ማለት በየጊዜው ሞት ነው የምንሰማው፣ ግን የአሟሟታቸው አይነት የሞቱ አይነት አዲስ ያደርገዋል። ለምሳሌ በጣም በብዙ ጦርነት ብዙ ህጻናቶች በግፍ ተገድለዋል። አንገታቸው ብዙ ነገር ተደርጎ ያ ቢሆን በመንግስት ላይ ነው ምራሮታችንን የምናማርረው። መንግስት ለምን ሁሉ ነገር እሱ ማስተናገድ ስለሚችል፣ ህግን ማስከበር እሱ ስለሚችል ማለት ነው። ነገር ግን አሁን የዝንኛው በጣም ልባችንን የሰበረው ከህፃናቶቹ ህፃንነት እንደገና ደግሞ ይቅርታ፣ እንደገና ደግሞ አብራቸው እያለች የምታጎርሳቸው የምትንከባከባቸው፣ ቤት ውስጥ መኖር ሰራተኛ መሆን ማለት እንደ እናትም እንደ ሁሉም ነገር ነው እና እንዴት እንዳስጨከናት ያ ነገር ለኛ አሳብዶናል አይደለም። ነገር ግን ይሄ እንዳለ ሆኖ ኦርቶዶክሳውያን በተለይ በተለይ ኦርቶዶክሳውያን ማለት ነው ትገደል ትሰቀል የምትሉ የእውነት በጣም ነው የሚያሳፍረው። አባቶቻችን ቢሰሙ ምን ይሉናል? ይሄንን ይቅርታ ማለት እኛ አትፍረድ ይፈረድብሃል ነው። ይህ አባባል ሳይሆን ወንጌል ቃል ነው። መጽሐፍ ቅዱስ ላይ የተጻፈ ቃል ነው። ይሁዳ ማነኝ ጲላጦስ እንኳን በጌታ ላይ እንደዛ ሲያደርጉ አይሁዶች ሲጨክኑበት እኔ ከደሙ ንጹሕ ነኝ ይሄ ሰው ምንም አላደረገም ብሎ ዛሬ በቤተ ክርስቲያን በመልካም ጎኑ ይነሳል እኮ ጲላጦስ ማለት ነው። አይሁዶች ግን በብዛት ይሰቀል ይሰቀል እያሉ ጮኸዋል። እነዛን ሁሉ ግን ጌታ ምንድን ነው ያደረጋቸው? ምሯቸዋል፣ ምሕረት አድርጎላቸዋል ማለት ነው። እንዲሁም ደግሞ የአንዲት ሴት ታሪክ ታውቃላችሁ። ሴት በኃጢአት የረከሰች ናት፣ የበደለች ናት እና ትገደል ትወገር ብለው ሲሉ ከእናንተ መካከል ኃጢአት የሌለበት ቢኖር ይውገራት የሚል ቃል አለ። በዛን ሰዓት እርስ በራሳቸው ተነጋግረው ትተዋት ሄዱ ነው የሚለው አይደል ቃሉ። እዚህ ጋር አስተካክሉልኝ እናንተ። አሁን ላይ የዚች ልጅ ህይወት በጣም ነው የሚያሳዝነው። እኔ የእውነት ለመናገር ልጆቹን ለማየት በጣም ይከብደኛል። የእውነት በጣም ስተኛም ይዘገንነኛል። በጣም በቃ እኔ ከምላችሁ በላይ ማለት ነው። እንዴት እንዳስጨከናት ምን አይነት ነገር ውስጧ እንዳለ እኛ አናቅም። ይሄ የእርኩስ መንፈስ ነው እንጂ የሚሆነው ጤነኛ ሆነ አይደለም። ጤነኛ የሆነ ሰው እንደዚያ አያደርግም። የእውነት ቢያንስ እንኳን ራሳችንን የሆነ መጥፎ መጥፎ ነገር ሲሰማን ማድረግ ያለብን ነገር ወይ መጸለይ ነው ወይ ደግሞ የሆነ ነገር ራሳችንን ለማድረግ ማለት ራሳችንን ለማረጋጋት ወደ ራሳችንን እንድናገኘው ራሳችንን እንድናገኘው የማድረጉ ነገር ቢኖር ጥሩ ነው ብዬ አስባለሁ። እና ወደ ራሳችን በመረጋጋት ራሳችንን ቢያንስ ትንሽ ጊዜ መውሰድ፣ መጸለይ፣ ኦርቶዶክሳውያን ወደ ቤተክርስቲያን መሄድ ቢያንስ እንኳን የዲያብሎስ ስራ ወደዛ እንድንሄድ ባይፈልግም ግን የሆነ ነገር ማድረግ በተቻለ መጠን ይህን ነው የምለው። ሌላው ደግሞ አሁን በብዛት በቃ ማለት ውስጧ ላይ ያለው ነገር ይች ልጅ ምን እንደዚህ እንዳስደረጋት ራሷ ናት የምታውቀው። አሁን ኢትዮጵያ ላይ የሰው ቤት ሰራተኛ መሆን ማለት እንደ ሲኦል ማለት ነው። በአረብ ሀገር የምናገኘውን ማንኛውም የምናገኘውን ማለት የእረፍት ወይም ደግሞ ፍሪደም ኢትዮጵያ ላይ አናየውም። አሁን ለምሳሌ እውነት እንደተባለ የሆነ ቪዲዮ አይቻለሁኝ። አንዲት የቤት ሰራተኛ ኦርቶዶክሳውያን ከሆነች ወይም ደግሞ የሌላ እምነት ትሁን ብቻ አላውቅም። በተለይ ግን የኛ ላይ ነው እኔ መናገር የምችለው። ቤተክርስቲያን የምትሄድበት ሰዓት አላት ወይ? ራሷን ለጸሎት የምታዘጋጅበት ሰዓት አላት ወይ? ለምን ፈሪሃ እግዚአብሔር እንዲኖራት እኮ ይቺ ልጅ ወደ እግዚአብሔር ቤት ስትሄድ ጥሩ ነው። ግን ኢትዮጵያ ላይ ይሄ ነገር እድል አይሰጣቸውም። መጥፎ ስሜት ውስጥ እንዲገቡ ያደርጋቸዋል። ደሞዝ በስርዓት ላይከፈላቸው ይችላል። ነገር ግን ይህም ሆነ ያ ይህ ምንም ያክል ጭቆና ቢበዛባት እንኳን ሰው ለማጥፋት በጣም ይከብዳል። እኔ አላቅም በእውነት ግን እንግዲህ አንዴ ሆኗል። እግዚአብሔር አምላክ የሚጽናኑበትን ልቦና መድኃኒዓለም ይስጥልን። እውነት እኛ እንደዚህ ከባድ ለሆነው ለወላጅ ደግሞ አስባችሁታል፣ በጣም ከባድ ነው። የእውነቴን እግዚአብሔር አምላክ መጽናናትን ይስጣቸው። ህፃናቶቹ እንኳን ለመገደል ቀርቶ በሙሉ ዓይን ለመሳም ጨክኖ እንኳን ቁጣ ለመቆጣት የሚያሳሱ ህፃናቶች ናቸው። እንግዲህ እግዚአብሔር አምላክ ገና በለጋነት እድሜያቸው ለሰማዕትነት ክብር የመረጣቸው ህፃናቶች ናቸው ብዬ ነው የማስበው የእውነት። እና እግዚአብሔር አምላክ እንግዲህ ነፍሳቸውን ይማር አይባልም። እነዚህ ህፃናቶች ወደ እኔ ይመጡ ዘንድ ተዋቸው ያለው ንጹሐን ስለሆኑ ነው። እንደ ህፃን ካልሆናችሁ ከቶ መንግስተ ሰማያትም አትገቡም የተባልነው ህፃናቶች ንጹሐኖች ናቸው፣ ምንም የማያውቁ ማለት ነው። ነጭ ወረቀቶች ናቸው። እና እንግዲህ እግዚአብሔር አምላክ ከቅዱሳን መላእክት ጋር እንደ እያመሰገኑ እንዲኖሩ ያደርግልን። ለወላዶች በአንድ ቀን ሁለት ልጅ እነዚህን የመሳሰሉ ልጆች ልጅ ማጣት እጅግ በጣም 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 እኔ አላቅም ዘግናኝ ከሚባለው በላይ ነው። እና ስለዚህ አሁን ማለት የምፈልገው ኢትዮጵያውያን ኦርቶዶክሳውያን የቤተክርስቲያን ልጆች እባካችሁን ጣታችሁን ለመቀሰር አትቸኩሉ ነው የምለው። በእውነት እኛ አባታችን ማለት ነው ከሰው ጋራ አይጣላም። ከሰው ጋር ቢጣላም እንኳ እንደዚህ ስድብ ኃይለ ቃል አይናገርም። እንግዲህ እግዚአብሔር አምላክ ይፍረዳ አይ ነው የሚለው። እና ብዙ ጊዜ ይሄንን ነገር ስለለመድኩኝ ከአባቴ ጋር ሰው ላይ የሆነ ነገር ስል ለመርገም አልቸኩልም። ከአባቴ የወረስኩትኝ ነው ብዬ አስባለሁ። እግዚአብሔር ይፍረድ ነው የምለው። በቃ ሁሉንም ነገር ላይ የስራሽን ይስጥሽ ወይም ደግሞ የስራህን ይስጥህ እንደዚህ አይነት ነገር ነው እንጂ እንዲህ ጨክኖ በጣም ብዙ ብዙ ጊዜ ይታያል እኛ ጋር በቃ የሆነ ነገር ሲባል ይገደል እንደዚህ ይደረግ የሚባል የምንለው ነገር አለና ይህ ነገር ተገቢ አይደለም። የእውነት ተገቢ አይደለም። እኛ እንቸኩል። እኔ ልጅቷ የሰራችው ስራ ጥሩ ነው፣ ምንም ማለት አይደለም፣ ቀላል ነገር ነው እያልኩኝ አይደለም። ከሚባለው በላይ ከባድ ከከባድም ከባድ በላይ ነው የእውነት። ግን ስራውን ሁሉ እንደ አንደኛ ነገር ህግ አለ።
ህጉ የሚሰራውን ስራ ይሰራል፣ የሚቀጣበትን መቅጣት ይችላል። ግን እኛ ትገደል፣ ትሰቀል፣ ትቆረጥ የሚባለው ነገር ላይ በጣም ይከብድ ይመስለኛል፣ እንደ ኢትዮጵያውያኖች ማለት ነው። እንግዲህ የሰው ዘር መገኛ የሆነች ኢትዮጵያ የምትባል ሀገር ዛሬ ላይ ግን የሰይጣን መገኛ ኢትዮጵያ ልትባል ነው ወይ ወይስ ምንድን ነው? የእውነቴን በጣም ይከብዳል። ግን በያለንበት ሁላችንም እንጸልይ። ወጣቶች ነን አሁን ላይ ያለነው፣ ከእንደነዚህ አይነት ክፉ መንፈሶች እየተማርን ራሳችንን ወደ መልካም ነገር ለመለወጥ እንጣር። Social media የምንጠቀም ሰዎች ጥንቃቄ እናድርግ። የምናየው ነገር ላይ አብረን ተከታትለን share በማድረግ፣ like በማድረግ፣ comment በመስጠት እነዛን የሚያቀብሉትን አንደግፋቸው ባይ ነኝ እኔ። እከሌ ሞተ like፣ እንደዛ አደረገ like፣ የ like ኡን እንኳን ቦታ እኮ አናውቀውም ለይተን ራሱ። እና ይህንን ለማለት እወዳለሁ። ካጠፋሁ ይቅርታ አድርጉልኝ። ሀገራችንን ሰላም ያድርግልን። በ comment ስር ሀሳባችሁን ስጡኝ ለማለት እወዳለሁ።